ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ ኢትዮጵያውያን፣ ውድ ኤርትራውያን በያላችሁበት ሁሉ ሰላማችሁ ብዝዝት ይበልልኝ። እንግዲህ ዛሬ አስቱ ኢትዮ ቤት ነው የመጣችሁት ማለት ነው። Like subscribe በማድረግ ቤተሰብ እንድታደርጉኝ በትህትና እንጠይቃለን። የዛሬ ቪዲዮዋችን ይሄ እንደዚህ የሚያምሩ fruit ኦች፣ የተለያዩ አይነት ፍራፍሬ፣ የተለያዩ አይነት fruit ኦች ነው ይዤላችሁ የመጣሁት ማለት ነው። እንግዲህ ይህንን ቪዲዮ ከወደዳችሁት like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ለዚህ ቤት አዲስ ከሆናችሁ በየቀኑ የምለቀው ቪዲዮ እንዲደርሳችሁ እታች የምትመለከቷ የደወል ምልክቷ አንድ ጫን ስታደርጉት ሁሌ የምለቀው አዳዲስ ቪዲዮ ወደ እናንተ ይደርሳል ማለት ነው። ውድ ቤተሰብ እንግዲህ አበረታቱን፣ like subscribe እያደረጋችሁ እንድታበረታቱን በትህትና ጠይቃለሁኝ። እንግዲህ ያው የዛሬ ቪዲዮዋችን እንደዚህ ያምራል። Fruit ን በጣም የሚያምር በጣም ደስ የሚል fruit ነው ማለት ነው። ውድ ቤተሰብ እንግዲህ like subscribe ያደረጋችሁ ቤተሰብ አድርጉኝ በማለት እንግዲህ መጥቻለሁ ወደ እናንተ። እና ዛሬ እንግዲህ እንዲህ ያለን መጥተናል። ጽናት እንግዲህ ክፍል 23 ይዤላችሁ መጥቻለሁ ማለት ነው። እንግዲህ ጽናትን በጣም አያባያለች፣ በጣም ተናዳለች። ያው እንደምታውቁት አባቷ ከገጠር ይዛ እንደመጣች ነው የምናውቀው ማለት ነው። እንግዲህ አባቷ ከእነሱ ጋር እያሰለፉ እያሉ ሶስት የምትባልዋ እንግዲህ አባብላ የት እንደወሰደቻቸው የት እንደወተፈቻቸው አልታወቀም ማለት ነው። ውድ ቤተሰብ እንግዲህ ጽናት እያበደች ነው ማለት ነው። አባቴ ምን ሆኖ ነው፣ ምን ላይ ወስደው ነው እያለች በጣም ተደናግጣለች ማለት ነው። እንግዲህ በቤቲ በተራዋ እውነቱ ለመስማት ተዘጋጅተሻል ያሽ የኪራይ የአባትሽ ሰራተኛ እንደሆንኩ ካልነገርኳቸው በቅርቡ ምን እንደሚፈጠር ታውቂያለሽ እያለቻት በተራዋን እንግዲህ ይሄ ቤት የምትባሏ ያናድዳቻት ነው ማለት ነው። እንግዲህ ለዛ ለአባቴ ለጥሩ ሁኔታ ሆነሽ የቀረብሽለት እንደዚህ ልታደርጊ ፈልገሽ ነው እያለች እንግዲህ ጽናትን በጣም ተበሳጭታለች። እንግዲህ የፈራችው ደርሶ አባቷን የት እንደምጠፋ አታውቅም ማለት ነው። እንግዲህ ተናዳ ጽናትን ተናዳ ከኩሽና ወጥታለች። በቤቴ ደግሞ የት አባሽ እኔ የምፈልገው ይሄ አይደለም ወይ ድሮ እንደዚህ ከዚህ ቤት ልትወጪ አይደለም ወይ የምፈልገው እያለች እንግዲህ በጣም ያበሳጨቻት ነው ማለት ነው። ውድ ቤተሰብ እንግዲህ ጽናትን እንግዲህ የፈረደባት የመጣ ሁሉ እሷ ላይ ነው የሚጮኸው፣ እሷ ላይ ነው የሚያናድድባት ማለት ነው። እንግዲህ ቤቲ እሳት ጎርሳ ለብሳ መጥታለች። እንግዲህ ጽናትን ልትበቀል ማለት ነው። አሁን ሶሲ ስትወጣላት በተራዋ እሷን ወደ ጽናት ጋር ተገልብጣ ጽናትን ልትበቀል እንግዲህ ታጥቃ ተነስታለች። ጽናት ደግሞ በጣም ተናዳ ከደረጃው ላይ እየወረደች ክሩቤል ቆይ አንዴ ስልክ እያወራሁ ነው ያለች፣ ስልኩ ዝጋውና እናውራ እያለችው ለኪራይ ጽናትን እየተቆጣች እንግዲህ ለኪራይ እያወራችው ነው ማለት ነው። እንግዲህ የቤቲ ምንድን ነው ያልካት? ያምሻል እንዴ? እኔ ምን አልኳት? እኔ ሰራተኛ እንደሆንኩኝ እውነተኛ አባቴ ተማን እንዳልሆንኩኝ ነግረሃታል አይደል እንዴ እያለች እንግዲህ ኦፍ እያለ ኪራይ በጣም እሱን በተራው ተናዷል። ጽናትም ቆይ እኔ ምን ላድርጋችሁ፣ እኔ ምን ልታደርጉኝ ፈልጋችሁ ነው እያለች እሷ ራሷ በተራውን ተናዳለች ማለት ነው። እንግዲህ ውድ ቤተሰብ ይህንን ድራማ ሁሌን እያያችሁት ሁሌን እንግዲህ በጣም የሚያስቁ ነው፣ ግን ጽናትን ትጎዳለች ማለት ነው በመሀል ማለት ነው። ሁሉም እየመጣ እየጮህባት በጣም ትናደዳለች፣ በጣም ትበሳጫለች። እንግዲህ ይሄንን ትምህርት ነው ማለት ነው። ያው የእውነተኛ ታሪክም ባይሆን እንደ እውነተኛ ታሪክ ቆጠሩት ማለት ነው፣ እንደ ትምህርት ማለት ነው። ማለትም አው ሰራተኛ ላይ ምን እንደሚደርስ ሰራተኛ ላይ ምን ላይ እንደሚያጋጥማት እንደ ትምህርት አድርጋችሁ ቆጠሩት ማለት ነው። ይሄ እንደ ትምህርት ነው ማለት ነው። እንግዲህ ሰራተኛ እንደዚህ ይሰቃያል፣ እንደዚህ የመጣ ሰው ሁሉ እዛ ሰው ላይ ነው ሰራተኛ ላይ ነው የሚጮኸው። እና እናንተም እስኪ ይሄን እንደ ትምህርት አድርጋችሁ ቁጠሩት ማለት ነው። እንግዲህ በተራው ኪራይም ራሱ ተቆጥቷት ከደረጃው ላይ ወጥታ፣ ኪራይ ደግሞ ወታች ደረጃው ላይ ቁጭ ብሎ እየተከዘ ነው። ምን ላድርግ ምን ይሻለኛል እያለ በተራው እሱ እየተከዘ ነው ማለት ነው። በቃ እነዚህ ሴቶች አልቻልኳቸውም እያለ ሶስት ሴቶች በሙሉ እያፈቀሩት እንግዲህ ኪራይ ተናዶ ተበሳጭተዋል ማለት ነው። አሁን በተራዋ የጽናት አባት መጥቶ እያወራ ነው። ከዛ የጽናት አባት ደረጃው ላይ ቆሞ እያዳመጡና እየሰሙ ነው ማለት ነው።
እንግዲህ እነሱ አላዩትም፣ ጽናትና ኪራይ አላዩትም። እንግዲህ በጣም እያዳመጡ ነው ማለት ነው። ከዛ በቃ ኪራይም ተበሳጭተዋል፣ ጽናትም ተናዳለች። እኔ ምን ላድርግ እያለች ሁሉም ነገር እያወሩ በመሀል እዛ ጋር የጽናት አባት ደረጃ ላይ ቆሞ እያዳመጡ ነው ማለት ነው። እንግዲህ አንቺ ያልኩሽን ነገር ስሚ፣ እንግዲህ ሁሉም ነገር በትዕግስት ነው ምንፈታው እንጂ እንደዚህ አይደለም እያለ እባክሽ ተይኝ እያለ ሁለቱም የተጨቃጨቁ ነው ማለት ነው። ሲጨቃጨቁ የጽናት አባት ሰምቶ ሰምቶ ወደ ደረጃ ላይ ወጥተዋል ማለት ነው። እንግዲህ በኋላ የጽናት አባት ምን እንደሚደርሳቸው እንግዲህ ከዛ ምን ደህና አለኝ አባቴ እዚህ ያለ ሁሉም ነገር ሳላደርግለት እንግዲህ ቤቲና እቺ ሱሲ እንግዲህ ምን እንደሚያደርጉብኝ እየፈራሁ ነው እያለች እሷ በተራዋ ተናዳለች። ከዛ ቀለበት አድርግልኝ የቃል ኪዳን ነው እያለች እንግዲህ እኔም የሳኩኝ ነው። እኔም ግራ ገብቶኛል። የእሱ እሺ ማለቱ ቀለበት ሊያደርግላት ነው ለቤቲ እና ጽናት ደግሞ በመሀል እንግዲህ ያው ስለምትወደውና የፍቅር ነገር ታውቁታላችሁ፣ ስለምትወደውና ስለምታፈቅረው እንግዲህ አቃ አላ እንግዲህ ቀለበት ሊያስር ስለሆነ ጽናት በጣም ተናዳለች። ማለትም ጽናትን ስለምታፈቅረው ስለምትወደው በጣም ተናዳለች ማለት ነው። እንግዲህ ትሰማሻለች እኮ እንደዚህ አታውሪ ስትላት ምሩን ብትሰማስ እያለች ነው። ያው ጽናት ፍቅር ላይ ፍቅር ስለያዛት ነው እሱ እንዲቀሙበትም አልፈለገችም ማለት ነው። እንግዲህ ምሩ ተገርማ እንግዲህ የሳቀች ነው። ጽናት ለአባቷ እግር እያጠበች እቺ ሱሲ የምትባሏ ቁጭ ብላ እያየችና እየተመለከተች ነው ማለት ነው። ውድ ቤተሰብ እንግዲህ ምን እንደምታደርጋቸው አላውቅም። እቺ ሱሲ የምትባሏ ያው እሷ የተለያየ አይነት ትኖች አደንዛዥ እጽ ስለምትጠቀም እየፈሯት ነው ማለት ነው። እቺ ሱሲ የምትባሏ ያው ከሌላ ሀገር እንደመጣች አድርጎ ነው፣ ያው ኢትዮጵያ ብትሆን ያው ከሌላ ሀገር ኢትዮጵያዊ አይደለሁም እያለች እንግዲህ ታዝናናለች ማለት ነው። ውድ ቤተሰብ እንግዲህ ቁጭ ብላ እንግዲህ የተመለከተች ነው። በኋላ ምን ላይ ልታደርግባቸው ምን ልታደርስባቸው እያሰበች ነው ማለት ነው ሱሲ የምትባሏ። ጽናት ደግሞ እንግዲህ አባቷን እንክብካቤ ቀጥላለች ማለት ነው። ያው ከትንሽ ደቂቃ በኋላ አባታቸው ይጠፋሉ ማለት ነው። እና ሲጠፉ እንግዲህ ጽናት ምን ላይ እንደሚደርስ እና ያለ ማለት ነው። እንግዲህ ጽናት አውቃ ተማሪ እንደሆነች የትምህርት ቤት ዩኒፎርም ለብሳ ትገባለች። እንግዲህ ከትምህርት ቤት ልክ እንደመጣች አድርጋ ማለት ነው። ለአባቷን ለመሸወድ ማለት ነው። ያው አባቷ ተማሪ ነኝ ስላለች ማለት ነው። እንግዲህ እቺ ሶሲ የምትባለዋ የጽናት አባት ወዴት ተሸክማ እንደምትሄድ እንግዲህ እንደ ሰከራም አድርጋ እንዴት አድርጋ ወደ የጽናት አባት ወዴት እንደምትወስዳቸው አይታወቅም ማለት ነው። አደንዛዥ እጹ ተጠቅማ ይሆን ውሸቷ ይሆን እንደ ሰካራም እየሆነች ከዛ የጽናት አባትን ወደ ደረጃ ላይ እኔ ውጪ እንዳትወድቂ ልጄ እያሏት እርሶ ሽማግሌ አይደላችሁም ከኔ ጋር ምን ነው እንደዚህ የሚያቀላል? እኔ እኮ ላንቺ ብዬ ነው ጠጥተሽ እኮ ነው የመጣሽው፣ ደረጃ ላይ እንዳትወድቂ ላግዝሽ ብዬ ነው እያሉ ወደ ላይ ይወጣሉ ማለት ነው። ወደ ላይ ሲወጡ እንግዲህ እቺ ሱሲ የምትባሏ ምን እንደምታደርጋቸው ምን እንደሚፈጠር አልታወቀም ማለት ነው። ውድ ቤተሰብ እንግዲህ የጽናት አባት እንግዲህ እዚህ ቁጭ ብለዋል ማለት ነው። ሱሲ እንግዲህ okay ምንም ነገር ሳታደርጋቸው ተገላግለዋል። ጽናት ከእንቅልፏ ነቃች። አልተኛም እንዲህ አባዬ እያለች ተመችቶኛል እኮ እያለው ያው በጠዋት የገጠር ሰው እንደምታውቂው ያው የገጠር ሰው በጠዋት ነው ተነስቶ ወደ እርሻው እንደሚሄድ አታውቂም ወይ? እሱ ስለለመድኩኝ ነው በጠዋት የተነሳሁት እንጂማ እኔ በጣም ተመችቶኛል እያለች እያሉ የጽናት አባትን እንግዲህ ከዛ በቃ ምን ሆነሃል አባቴ እያለ ምን ሆንኩኝ እና አሁን ምን ልበላ አባ እያለች እንግዲህ በቀለ ከብቶቹን ሊለቃቸው ይሁን እያሉ ወደ አውቆ ያው ትዝ እንደሚላችሁ ከሆነ እዛ ደረጃ ላይ ሁሉም ነገር ጽናትና ኪራይ ሲያወሩ ስለሰሙ አውቆ ገጠር ለመሄድ ስለፈለጉና ስላሰቡ ነው አውቆ ለጽናትን እንደዚህ የሚሏት። ዛሬ ትምህርት የለም እንዴ እያሉ አውቆ ይጠይቋታል። ዛሬ እኮ ቅዳሜ ነው እንዴት አላረጅ አባዬ አረጃህ እንዴ ስትል እንዴት አላረጅ እያለች ስቀልድ ነው አባ እያለች እንግዲህ እሷም እየተሳሳቁና የተጫወቱ አብሮ ጊዜያቸው እያሳለፉ ነው ማለት ነው። እንግዲህ አሁን ተነሺና ልጆቹን ከእንቅልፋቸው ሲነሱ የሚበሉት ነገር አዘጋጂ፣ ለአንተስ ምን ልስራልህ ስትለው አንቺ ደስ ያለሽ ነገር ስሪ፣ ለሶሲም ስሪላት እያለ ለምን ማታ ሰክራ ነበረ ጨጓራዬ አመመኝ እያለች የሶሲ ምግብ ስሪላት እያለ ምን መጥታለች እንዴ በሩ ስታንኳኳ እኔ ነኝ የከፈትኳት። ከዛስ እሺ አባ እያለች ጽናት ያው ደንግጣለች። ያው አደንዛዥ ስለምትጠቀም እንዳትፈራ ማለት ነው። ማለት አባቴ ላይ ምን አድርገዋለች በማለት እየሰጋች አባዬ እያለች ከእሷ ጋር አትቀራረብ፣ እሷ እኮ መጥፎ ልጅ ናት፣ አንተ አታውቅም እንጂ መጥፎ ልጅ ናት፣ በጣም መጥፎ መጥፎ ነገር እየሰራች ነው፣ መጥፎ መጥፎ ነገር እየተጠቀመች ነው። ከእሷ ጋር ቀረብ ቀረብ አትበል፣ አንድ ቀን ጉድ እንደምታደርገኝ አውቃለሁ እና እሷ ጋር አትቀረብ አባዬ እያለች እንግዲህ ጽናትን ወደ kitchen ኗን ገብታ ሽንኩርት ቁርስ ለመስራት ሽንኩርት እየላጠች ነው ማለት ነው። እንግዲህ ውድ ቤተሰብ ይህንን ቪዲዮ ከወደዳችሁት ከዛ በኋላ ኪራይ መጥቶ አጠገቧ ቆሟል። እንግዲህ በጠዋቱ መናደድ ጀመርሽ እንዴ እያለ ኪራይ ራሱ እንትን እያላት ነው ማለት ነው። እኔ አላቅም አባቴ ቪዲዮን ፊቱን ሳየው በጣም ልክ አይደለም። ሱሲ ማታ ጠጥታ መታ አባዬ እኮ ናት ያስገባት ያለ። ከዛ ኪራይ ምን ጉድ ፈላ፣ በቃ የሆነ ነገር አድርገዋለች እኮ እሷ ያው ልጅቷ እብድ አይደለችም ወይ አውቃ ነው እንጂ እንደዛ የምትሆነው ያው መጥፎ ነገር እንዳታደርጋቸው ሰጋለሁኝ እያለ እቺ ልጅ እያለ እንግዲህ ኪራይ የሆነ ነገር ሊናገራት ሲሄድ ጽናትን ተው በቃ እያለች እንግዲህ እንትን ስትል ተይኝ ብሎ ወደ ላይ ወጥቶ እንግዲህ ጽናት ወይኔ መናገር አልነበረብኝም እንዴ ሊመታት ይሆን ምን ያደርጋታል እያለች እየሰጋች ነው ማለት ነው። እንግዲህ ወደ ሱሲ ክፍል የሮጠ ገብቶ ሱሲ አንቺ ሱሲ እያለ እየቀሰቀሳት ነው። ተነሺ እያለ ማለት ነው ኪራይ ማለት ነው። ምንድነው ችግር አለ እንዴ በዚህ ሌሊት ልታኛበት ተነሺ እያናገርኩሽ አይደል እያለ እየጮኸ ተነስቶ እንግዲህ በእንግሊዘኛ እያወራች ማን አውረኛለሽ ማታ ምን አድርገሽ ነው የመጣሽው እያለ እየጮኸባት ከዛ የሆነ በእንግሊዝኛ ስጠይቀው የጠየኩሽን መልሽልኝ ኢትዮጵያ እንደሆንሽ አትረሺ እያላት ከዛ በኋላስ ምን አድርገሻል? አሃ ውጪ ያደረኩ መስሎህ ነው እንዴ? አሃ የዚህ ሀገር ወንዶች ምናምን እያለች ጋሼን እኔ ያልኩሽን ጋሼን ምንድን ነው ያደረግሻቸው? የምን ጋሼ? ኦ ማታ እኮ ለእርሶ ናቸው የከፈቱኝ። ኦ በአንድ ቤት ሁለት ሰራተኛና ልጅ እያለች እንግዲህ እንትን ያለች ነው። ይሄንን ቪዲዮ ከወደዳችሁት like፣ subscribe በማድረግ።